የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባውን አካሂዷል። ክቡራትና ክቡራን፣ በዛሬው ቆይታችን በስፋት የምንዳስሰው ጉዳይ ይሆናል። ለሚዲያችን አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የኢፌዴሪ የሕዝብ ተወካዮች ምክር ቤት ሐምሌ 10 ቀን 2017 ዓ.ም ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባውን አካሂዷል። ምክር ቤቱ በአስቸኳይ ስብሰባውን በተለያዩ የህብረተሰብ ክፍሎችና ቀጥተኛ ተሳታፊ በሆኑ አካላት ከፍተኛ ተቃውሞ የገጠማቸውን የተለያዩ አዋጆችን አጽድቋል። የሕዝብ ተወካዮች ምክር ቤት በአስቸኳይ ስብሰባውም የኢትዮጵያ ምርጫ፣ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ለማሻሻል የቀረበ ረቂቅ አዋጅን አስመልክቶ የዲሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በመጨረሻም የስታርታፕ ረቂቅ አዋጅን አስመልክቶ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቁንም አገው ሚዲያ አረጋግጧል። በመሆኑም አገው ሚዲያ በዛሬው ፕሮግራማችን በበርካታ ሕዝብ ዘንድና በፖለቲካ ፓርቲዎች ዘንድ ከፍተኛ ተቃውሞ ያስነሱትን አዋጆች በትንታኔ መልክ ለመዳሰስ ስለወደድን አብራችሁን ቆዩም። የሰራተኞቹን ኑሮ ያላገናዘበ ነው የሚል ተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት እንደጸደቀ ተገለጸም። ደሞዝተኛውን በከፍተኛ ሁኔታ ቅሬታ እያሰማ ይገኛል። ሰኔ 2017 መጨረሻ አካባቢ ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ምንም አይነት ማስተካከያ ሳይደረግበት መጽደቁ ተረጋገጠም። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፀ ታቅቦና በአምስት ተቃውሞ በአብላጫ ድምፅ እንደሆነም በስፋት ተዘግቧል። የሕዝብ ተወካዮች ምክር ቤት ከቅጥር ላይ ከሚገኝ ገቢ ግብር የሚከፈልበት ደረጃ ላይ አነስተኛ ማሻሻያ ያደረገውን አዋጅ ያጸደቀው በዛሬው ዕለት ባደረገው አስቸኳይ ጉባኤ ነው። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ያሻሻለው ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከተው ይገኝበታል። አዲሱ አዋጅ ከግብር ነጻ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀምርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት ከ10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመታት በኋላ የተደረገ ማሻሻያ ከግብር ነጻ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታም ቀርቦበታል። ይህ ቅሬታ አዋጁ ለፓርላማው ከመቅረቡ በፊት በተደረገ ውይይት ላይም ተነስቶ የነበረ ሲሆን ምክር ቤቱ ሐምሌ 7 ቀን 2017 ዓ.ም በረቂቁ ላይ ውይይት ባደረጉበት ጊዜ በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቋል። በውይይቱ ላይ ተቃውሟቸውን ካሰሙት ተሳታፊዎች መካከልም የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁኑ ሰዓት ያለውን የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ፎሎ ለፓርላማው የቀረበው ከሰራተኞች የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ላይ ያለውን የዋጋ ንረትና የድህነት መጠንን ያላገናዘበ ነው ሲሉ አጽንኦት ሰጥተው ተችተዋል። ከግብር ነጻ በሚሆን የደሞዝ መጠን ላይ የተደረገው ማሻሻያም ከመንግስት ዝቅተኛ የደሞዝ ምጣኔ ጭምር የሚያንስ እንደሆነ የጠቀሱት ፕሬዝዳንቱ ይህ የደሞዝ መጠን 2000 ብር የተደረገበት ምክንያትም ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዛን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። በአሁኑ ጊዜ ዶላር ስንት ብር ነው ሲሉም ጠይቀዋል። ግብር ሲጣል የሚሰበሰበው ገቢ ብቻ ሳይሆን የሰራተኛው የመክፈል አቅም መታየት እንዳለበት በመጥቀስ ቁጥርን ሳይሆን የሰውን ሕይወት ተመልከቱ፣ በተጨማሪም ስሌቱ ሰውን ማኖር አለበት ብለዋል። 14,000 ብር ደሞዝ በሚያገኙ ሰራተኞች ላይ ሊጣል የቀረበው 35% ግብር በማንሳት እነዚህ ሰራተኞች በሚገዙት ዕቃ ውስጥ የሚከፍሉት 15% ተጨማሪ እሴት ታክስና ለጡረታ የሚከፈለው 7% ሲቆረጥ በአጠቃላይ ከደሞዛቸው ውስጥ 57% ግብር ላይ እንደሚውልም አስረድተዋል። 15,000 ብር ደሞዝ የሚያገኝ ሰው ከደሞዙ ላይ 57% ግብር ይቆረጣል። 57% ተቆርጦ በ43% ቤት ኪራይ ከፍሎ ልጆቹን አስተምሮ ይኖራል ወይ? ሌላውን ትተን ለምግብ ብቻ ይበቃዋል ወይ? ሲሉም በአጽንኦት አንስተዋል። የኢትዮጵያ ሰራተኞች አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ሰራተኞች ከስራ ሲወጡ ቆመን አብረን ማየት እንችላለን። አንዳንድ ሰራተኞች ከስራ ወጥተው ፌስታል ይዘው ሆቴሎች አካባቢ ይለምናሉ ሲሉም ተደምጠዋል። የድህነት ወለልን መነሻ በማድረግ ግብር መጣል የሚጀምርበት የደሞዝ መጠን ከ8334 ብር ጀምሮ እንዲሆን የጠየቁት አቶ ካሳሁን በተጨማሪም ሰራተኞች ከድርጅቶች እኩል 35% ታክስ እንዳይከፍሉ እንዳይደረግ ምክረ ሀሳባቸውን አቅርበዋል። አቶ ካሳሁን ረቂቁ ለፓርላማ ከመቅረቡ በፊት በተደረጉ ውይይቶች የቀረቡ ምክረ ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸው አስታውሰው ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙንም፣ ስንወያይ እኮ ለውጥ መኖር አለበት ሲሉም በአጽንኦት ተችተዋል። በኢሰመኮ ፕሬዝዳንትና ሌሎች ተሳታፊዎች ተመሳሳይ ተቃውሞ የቀረበበት ውይይቱም ከ3 ቀናት በኋላ ዛሬ በተካሄደው የፓርላማ ስብሰባ ረቂቁ እንዲጸድቅ የቀረበው የሰራተኞች ደሞዝ ላይ የሚጣለውን ግብር በተመለከተ ማሻሻያ ሳይደረግ ነው። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ፓርላማው ባቀረበው የውሳኔ ሀሳብ እንደሚያመለክተው ሌሎች ጉዳዮችን በሚመለከቱ የረቀቁ ክፍሎች ላይ ማስተካከያዎች ተደርገዋል። በመቀጠር በሚገኝ ገቢ ላይ ተፈጻሚ የሚሆን ግብር ምጣኔን የሚመለከተውን የአዋጁን አንቀጽ 11ን በተመለከተ በውሳኔ ሐሳቡ ላይ የተጠቀሰ ማስተካከያ የለም። አዲሱ አዋጅ የታክስ መሰረትን በማስፋት የመንግስት ገቢ አሰባሰብን በማሻሻልና የታክስ ፍትሐዊነትን በማረጋገጥ የመንግስትን ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በውስጡ እንደያዘን በውሳኔ ሐሳቡ ላይ ተጠቅሷል። ስለሆነም ማሻሻያ ረቂቅ አዋጅ ምቹና ቀላል የታክስ ስርዓትን በመዘርጋት ለሀገራችን የተሻለ ኢኮኖሚ ለመፍጠር የሚሞክር መሆኑ በቋሚ ኮሚቴው ታምኖበታል ያለው ቋሚ ኮሚቴው ረቂቅ አዋጁን ከቀረበው ማስተካከያ ጋር በሙሉ ድምፅ እንደተቀበለው አስታውቋል። በተጨማሪም የሕዝብ ተወካዮች ምክር ቤት በሁለተኛ አስቸኳይ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምፅ አጽድቋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ እውነቱ አለንም ሪፖርትና የውሳኔ ሐሳብ ለምክር ቤቱ ያቀረቡ ሲሆን የማሻሻያ ረቂቅ አዋጅ በነባሩ አዋጅ ቁጥር 1162/2001 ላይ የተስተዋሉ ክፍተቶችን በማረም በፖለቲካ ፓርቲዎች አስተዳደር፣ በምርጫና በምርጫ ስነ ምግባር የባለ ድርሻ አካላት መብትና ግዴታ ሚዛናዊነትን ለመጠበቅ የሚያስችል ድንጋጌዎችን ያካተተ መሆኑን አስረድተዋል። ረቂቅ አዋጁ ዓለም አቀፍ ምርጥ ተሞክሮዎችን በመውሰድና ቴክኖሎጂን በመጠቀም ጥርጣሬና ስጋትን በማስወገድ ጊዜና ወጪን ሊቆጥብ በሚችል እንዲሁም ዘመናዊ አሰራርን ለመተግበር የሚያግዝ መሆኑን ሰብሳቢው አያይዘው አብራርተዋል። የማሻሻያ ረቂቅ አዋጁ ከዚህ በፊት የታዩና ወደፊትም ሊከሰቱ ይችላሉ ተብሎ የሚገመቱ ችግሮችን በመቅረፍ የፖለቲካ ምህዳሩን በማስፋት ፍትሐዊነትና ታማኝነት ያለው የምርጫ ሂደት እንዲኖር የሚያስችል መሆኑን የተከበሩ አቶ እውነቱ አለን አመላክተዋል። ረቂቅ አዋጁ ሴቶችን፣ አካል ጉዳተኞችንና ወጣቶችን በምርጫ ለማሳተፍ እድል የሚፈጥርና በምርጫ ሂደት የሚነሱ ቅሬታዎችን በተገቢው መንገድ ለመፍታት የሚያስችል መሆኑንም ኃላፊው አብራርተዋል። ከምክር ቤት አባላት በርካታ ጥያቄዎች የቀረቡ ሲሆን በምርጫ ጣቢያ የነበረ የቅሬታ ሰሚ ኮሚቴ ለምን ቀረ በሚል ለቀረበ ጥያቄ መልስ ሲሰጡም በየምርጫ ጣቢያዎቹ ኮሚቴ ከመዋቀሩ ይልቅ በክልል ደረጃ የቅሬታ ሰሚ ኮሚቴ ተዋቅሮ ለችግሩ በማዕከል ደረጃ ምላሽ እንዲሰጥበት ማድረግ እንደሚቻል የተከበሩ አቶ እውነቱ አለን አስረድተዋል። የፓርቲ አባላት መዋጮ ክፍያን በተመለከተም ከ30 ወደ 20% መቀነስ መቻሉን፣ ምርጫ ቦርድ ፓርቲዎችን በገንዘብ ለመደገፍ እንደ ግዴታ የማይታይ እንደሆነና ተፎካካሪ ፓርቲዎች በራሳቸው ውስጠ ደንብና መመሪያ መሰረት መተግበር የሚችሉ መሆኑንም ኃላፊው ተናግረዋል። በሀገር ደረጃ አዳዲስ ክልሎች መመስረታቸው ሀገራዊ ፓርቲ ለመመስረት ካሁን በፊት በአራት ክልሎች የድርጅት አባል ማፍራት አለባቸው የሚለው አሁን ላይ ወደ ስድስት ክልሎች እንዲያድግ መደረጉም ተገልጿል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ መሻሻሉ ለቀጣይ ለሚደረገው ሀገራዊ ምርጫ የዲሞክራሲ ስርዓትን ለመገንባት አቅም ሊፈጥር እንደሚችል ጠቁመው ተፎካካሪ ፓርቲዎች ሰብሰብ ብለው አንድ ጠንካራ ድርጅት መፍጠር እንዳለባቸው አሳስበዋል። በኢትዮጵያ መድበለ ፓርቲ ስርዓት እንዲጎለብትና የዲሞክራሲ ባህል እንዲዳብር በግልጽ የተገኙ ዓለም አቀፍ ተሞክሮዎች በረቂቅ አዋጁ መመላከት እንዳለባቸውም የተፎካካሪ ፓርቲ የምክር ቤት አባላት አስገንዝበዋል። ምክር ቤቱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ለማሻሻል የቀረበ ረቂቅ አዋጅ አዋጅ ቁጥር 1394/2017 አድርጎ በሁለት ተቃውሞ በአራት ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ይሁን እንጂ ከዚህ በፊት በሕዝብ ተወካዮች ምክር ቤት የስብሰባ አዳራሽ ከባለድርሻ አካላት ጋር በተደረገ ውይይት ሙሉ በሙሉ በሚባል ሁኔታ የፖለቲካ ፓርቲዎች መቃወማቸውን የአገው ሚዲያ ታማኝ ምንጮቻችን ገልጸዋል። ዛሬ የጸደቀውና አዋጁ ለወጣቶች ከፍተኛ የስራ ዕድል በመፍጠር የሀገራችንን ምጣኔ ሀብታዊ አቅም ለማሳደግ ሚናው ከፍተኛ መሆኑ የተገለጸለት አዋጅ ደግሞ የስታርታፕ ነው። የስታርታፕ አዋጅ ለወጣቶችና ታዳጊዎች ከፍተኛ የስራ ዕድል በመፍጠር የሀገራችንን የምጣኔ ሀብትና የቴክኖሎጂ እድገትን ለማሳደግ ከፍተኛ አስተዋጽኦ እንዳለውም የሕዝብ ተወካዮች ምክር ቤት አባላት ገልጸዋል። ይህ የተገለጸው ምክር ቤቱ ባካሄደው ሁለተኛ አስቸኳይ ስብሰባ ሲሆን የሀገርን ምጣኔ ሀብታዊ አቅም ለማጎልበትና ለወጣቱ ከፍተኛ የስራ ዕድል ከመፍጠር አኳያ አዳዲስ የሀብት ምንጭ የሆኑ የቴክኖሎጂና የፈጠራ ውጤቶችን ለማበረታታት አዋጁ እንደሚያግዝም አባላቱ ተናግረዋል። የስታርታፕ ፕሮግራም የተለያዩ አስፈጻሚ ተቋማት፣ የፋይናንስ ድርጅቶች እንዲሁም ባለሀብቶችን በማጣመርና በማስተሳሰር ምቹ የሆነ የኢኮኖሚ ስነ ምህዳር መፍጠር የሚያስችል እንደሆነም አባላቱ ተናግረዋል። በኢፌዴሪ ሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ነገሪ ሌንጮም ረቂቅ አዋጁን ባቀረቡበት ጊዜ እንደተናገሩት በዓለም አቀፍ ደረጃ በኢኖቬሽንና ቴክኖሎጂ የተደገፈ የስታርታፕ ውጤት በሂደት ትላልቅ ኢንዱስትሪዎችንና ኩባንያዎችን በማፍራት ለኢኮኖሚ እድገትና ልማት ከፍተኛ አስተዋጽኦ እንደሚያበረክትም አብራርተዋል። ስታርታፕ ኢትዮጵያ ያላትን እምቅ አቅም በመጠቀም የምጣኔ ሀብት እድገትና ልማትን ለማፋጠን ቁልፍ ሚና ያለውና በዓለም አቀፍ ደረጃ ተወዳዳሪ እንድትሆን የሚያስችል ነው ሲሉም ሰብሳቢው አብራርተዋል። አዋጁ ምቹ የስታርታፕ ምህዳርን በመገንባት ስታርታፖችና የስታርታፕ ምህዳር ገቢዎች የሚያጋጥሟቸውን የፋይናንስ አቅርቦት ተግዳሮቶችና የፋይናንስ ስጋትን በዘላቂነት ለመቅረፍ የግራንት ፕሮግራም፣ የብድር ዋስትና ማዕቀፍና የፈንዶች ፈንድ መዋቅር ማደራጀት የሚያስችል አዋጅ እንደሆነም ሰብሳቢው ገልጸዋል። ምክር ቤቱ አዋጁን መርምሮ በሙሉ ድምፅ አጽድቋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ፕሮግራም እስከምንገናኝ መልካሙን ሁሉ ተመኘን።